በኢትዮጵያ ያለው የሆስፒታል እቃዎች ፍላጎትና እቃዎቹን ለማምረት አመች ሁኔታዎች መኖራቸው ቢንያምና ጓደኞቹን የሆስፒታል እቃዎች ማምረት ስራ ላይ እንዲሰማሩ አድርጓቸዋል። የዛሬ 10 ዓመት የመሰረቱት ድርጅታቸው በብዛት የሀገር ውስጥ ጥሬ እቃዎችን በመጠቀም ለሆስፒታል አስፈላጊ የሆኑ መገልገያ እቃዎችን ያመርታል።
የመድኃኒት ቁጥጥር ባለስልጣን የሙያ ፈቃድ አለን አገር ውስጥ ማምረት እንደምንችል እና ማዋለጃ አልጋ እንሰራለን፣ መመርመሪያ አልጋ እንሰራለን፣ trolley ዎች እንሰራለን፣ የግሉኮስ መስቀያዎች እንሰራለን፣ electrical bed ኦች እንሰራለን፣ የላብራቶሪ መገልገያ እቃዎች እንሰራለን። ጥሬ እቃዎቹ አብዛኞቹ 80% አገር ውስጥ ነው ያሉት። እነዛን ጥሬ እቃዎች ተጠቅመን 20% የተወሰኑ እቃዎችን ከውጭ በመጫን እንሰራለን።
ድርጅቱ አሁን ላይ ከውጭ የሚገቡ ምርቶችን የሚተኩ የሆስፒታል መገልገያ እቃዎችን እያመረተ የሚገኝ ሲሆን ለተለያዩ የሀገር ውስጥና የውጭ የጤና ተቋማት ምርቱን እያቀረበ ነው።
Stainless steel ነው፣ delivery ይባላል። በ stainless steel ነው በየበየርኩኝ እንደዚህ እያቀለጥኩኝ ነው የምሰራው። እሱ ብቻ አይደለም የምንሰራው፣ በተጨማሪነት examination የሚባል አለን አሰራር። በአጠቃላይ በ stainless የምንሰራቸው ስራዎች በጣም ብዙ ስራዎች አሉ። እንደዚህ እየበየድን ማለት ነው። አሁን ይሄ የሚገርምሽ ነገር ማለት ነው ዘመናዊ ያደጉ ሀገሮች ላይ ዘመናዊ የሚባል ማሽን ነው። አሁን እየሰሩበት ያለበት ማሽን ነው ይሄ ማሽን።
Export standard እናመርታለን። ሙሉ በሙሉ በውድ ከውጭ ነበር የሚገዙት እነኚህ እቃዎች። አሁን እኛ ማምረት ከጀመርን ጀምሮ almost 85% 80%ቱ ሀገር ውስጥ ነው የሚሰራው። ደግሞ የውጩን የሚስተካከል product እንሰራለን። ሀገር ውስጥ ያሉ፣ ከአዲስ አበባም ውጭ ያሉ፣ የትኛውም ክፍለ ሀገር ውስጥ ያሉ ሆስፒታሎችም ክሊኒኮችም ደንበኞቻችን ናቸው።
ለበርካቶች ቋሚና ጊዜያዊ የስራ እድል ድርጅቱ መፍጠር ችሏል። በድርጅቱ ተቀጥረው የሚሰሩ ሰራተኞችም በገቢም ሆነ በእውቀት ራሳቸውን መለወጥ መቻላቸውን ይናገራሉ።
የምሰራው የብረት አልጋዎች ሲሆን እንደምታዩቸው በጣም ዘመናዊ ናቸው። የውጮችን አስመስለን ለመስራት የተቻለን እያደረግን እዚህ ገብቼ አሁን ከኔ ጋር የሚሰራ ያሰራኝ የነበረው ልጅ እሱ ለብቻው ሰራ፣ እኔ ለብቻዬ እዚህ ከተሰጠኝ ከሱ ጋር ለምጄ ነው እንጂ እዚህ ስገባ ብዙ እውቀት አልነበረኝም። ብቻዬን የመስራት ማለት ነው። እዚህ ነው ገብቼ የለመድኩት።
Almost ወደ 10 ዓመት እየተጠጋሁኝ ነው የምሰራው። በ piece ነው የምሰራው። በአንድ በሰራሁት ነው የሚከፈለኝ። እዚህ መስራቴ ቤተሰቤን እያስተዳደርኩኝ ነው። ከዛም አልፎ ተርፎ ቤት አለኝ፣ የራሴ ቤት አለኝ። እሱ እዚህ መስራቴ ነው ያገኘሁት ይሄን ነገር። ልጆች አሉ፣ ልጆች አስተምርበታለሁ። ምናምን በአጠቃላይ ቤተሰቤን እንትንልበታለሁ። ራሴን በራሴ ለውጬበታለሁ።
አብረውን የሚሰሩ ሰራተኞች አሉን። Mechanical ኢንጂነሮች አሉ፣ biomedical፣ pharmacist ባለሙያዎች አሉ። ለእነዚህ የስራ እድል ፈጥረናል። አሁንም ግን እንግዲህ ከ administration ሰራተኛ ውጭ ማለት ነው፣ ይሄ ፋይናንስ፣ የተለያዩ ሰራተኞች ውጭ በ profession የሚሰሩ ከ32 ሰራተኞች በላይ ያሉን፣ ቋሚ ማለት ነው። ጊዜያዊ ደግሞ እስከ 50 የሚሆኑ ሰራተኞች አሉን።
በ2500 ብር ካፒታል የተነሳው ድርጅቱ አሁን ላይ 40 ሚሊዮን የሚደርስ ካፒታል አለው።
በ2500 ብር ካፒታል ነው የጀመርነው። አሁን ላይ የድርጅታችን ካፒታል ወደ 40 ሚሊዮን ደርሷል።
ያሉትን እድሎች መጠቀም ከተቻለ የውጭ ምንዛሬን ወደ ሀገር ውስጥ ማስገባት እንደሚችልም ድርጅቱ ያምናል።
ከአሁን በፊት እቃዎቹ ሲገዙ በብዙ ዶላር ይገዛሉ፣ ብዙ ጊዜ መንገድ ላይ ይቆያሉ። እነዚህን ነገሮች almost በብዙ መጠን ቀንሰናል ብለን እናስባለን። ዶላር ማስቀረትን ብቻ ሳይሆን ዶላር ማምጣት እንችላለን። ለምሳሌ አንዳንድ NGO ዎች በዶላር ነው የሚከፍሉን። ይሄ ደግሞ ትልቅ ግብአት ነው ለሀገራችን።
በየጊዜው በርካታ መጠን ያላቸው ምርቶችን እያመረተ የሚገኘው ድርጅቱ የቦታ ጥበት ለስራዬ ተግዳሮት ሆኖብኛል ይላል። የቦታ ችግሩ ቢቀረፍለት የምርቶቹንና የሰራተኞቹን ቁጥር ከፍ ማድረግ እንደሚችል በመጠቆም
Product ኣችንን የሚፈልጉ ብዙ ድርጅቶች አሉ፣ ቀጠሮ እየሰጠናቸው የሚወስዱ ማለት ነው። ያንን ቀጠሮ ማጥፋት እንፈልጋለን። ቀጠሮ አለመስጠት እንፈልጋለን። በትንሹ እስከ 5000 ካሬ ያስፈልገናል። ለዚህ ደግሞ የቦታ ጥበታችን ቢፈታ ከዚህ የተሻለ ማምረት እንችላለን። ብዙ የሰው ኃይል ጨምረን መስራት እንችላለን። ብዙ ባለሙያዎች፣ በዚሁ ስራ ላይ የሰለጠኑ ባለሙያዎችን ደግሞ ማሰራት እንችላለን ብለን እናስባለን።
ለዘርፉ ተግዳሮት የሆኑ ችግሮችን መቅረፍ ከተቻለ ዘርፉ ገና ያልተነካ በመሆኑ ለበርካቶች የስራ እድል የሚፈጥርና ብዙዎች ሊለወጡበት የሚችሉበት መሆኑ ተጠቁሟል።